ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። ምክንያታዊ ባልሆነ መንገድ ህብረተሰቡ ላይ ጫና የሚፈጥሩ ድርጊቶችን እየተከታተለ እርምጃ እንደሚወሰድ መንግስት አስታወቀ። ምንጩ ያልታወቀ ሀብትን ለመንግስት ለማስመለስ ያስችላል የተባለው አዋጅ በፓርላማው ጸደቀ። ወደ ውጪ ስናልፍ የቤኒን ወታደሮች ከኒጀርና ቡርኪና ፋሶ ጋር በድንበር አካባቢ በተፈጸመ ጥቃት ከፍተኛ ኪሳራ እንደደረሰባቸው ባለስልጣናት ገለጹ። አሜሪካ ባሳለፍነው ሳምንት በ100 ዓመታቸው ህይወታቸው ያለፈው የቀድሞ ፕሬዝዳንት ጂሚ ካርተርን ሞት አስመልክቶ ብሔራዊ የሀዘን ቀን አወጀች። ወደ ቀዳሚ ዜናችን እንለፍ። ምክንያታዊ ባልሆነ መንገድ ህብረተሰቡ ላይ ጫና የሚፈጥሩ ድርጊቶችን እየተከታተለ እርምጃ እንደሚወስድ መንግስት አስታወቀ። መንግስት ምክንያታዊ ባልሆነ መንገድ ህብረተሰቡ ላይ ጫና የሚፈጥሩ ድርጊቶችን እየተከታተለ እርምጃ እንደሚወስድ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አሳስበዋል። ሚኒስትሩ በማህበራዊ ትስስር ገጻቸው እንዳሰፈሩት እንደ ዓለም አቀፉ የፔትሮል ዋጋ መረጃ የጥር ወር የመጀመሪያዎቹ ቀናት የዓለም አቀፉ የነዳጅ መሸጫ አማካይ ዋጋ በሊትር 1.25 የአሜሪካን ዶላር ሲሆን በኢትዮጵያ ደግሞ በሊትር በ0.805 የአሜሪካን ዶላር እየተሸጠ ይገኛል። በኢትዮጵያ ያለው የነዳጅ ዋጋ ከዓለም አቀፉ አማካይ የመሸጫ ዋጋ የ35% ቅናሽ አለው ያሉት ዶክተር ለገሰ ከምስራቅ አፍሪካ ሀገሮች አኳያም በኢትዮጵያ ውስጥ ያለው የነዳጅ መሸጫ ዋጋ በእጅጉ ያነሰ መሆኑን ጠቅሰዋል። እውነታው ይህ ሆኖ እያለ የሰሞኑን የነዳጅ ጭማሪ ተከትሎ የኢትዮጵያ ሰላም መሆን የእግር እሳት የሚሆንባቸው አንዳንድ ወገኖች እንደተለመደው በባንዳነት ተግባር ተጠምደዋል ነው ያሉት። መንግስት ልማትን ለማፋጠን የሚወሰዱ እርምጃዎች በማህበረሰቡ ላይ ጫና ሊያሳድሩ እንደሚችሉ ይገነዘባል፣ በጥንቃቄ መፈጸም እንደሚገባም ያምናል። ለዚህም አቅዶና አልሞ የህብረተሰቡን ዘላቂ ጥቅም መሰረት አድርጎ ይሰራል። ሸክሙን በመጋራት ጊዜያዊ ችግሮችን መፍታት እንደሚገባም ይረዳል ብለዋል። የኢትዮጵያ መንግስት ለነዳጅ፣ ለአፈር ማዳበሪያ፣ ለመድኃኒትና መሰል የጤና ጉዳዮች በዓመት ከፍተኛ የሚባለውን ከ300 ቢሊዮን ብር በላይ ድጎማ እያደረገ መሆኑንም ጠቁመዋል። ምንጩ ያልታወቀ ሀብትን ለመንግስት ለማስመለስ ያስችላል የተባለው አዋጅ በፓርላማው ጸደቀ። 14ተኛ መደበኛ ስብሰባውን ያካሄደው የሕዝብ ተወካዮች ምክር ቤት የንብረት ማስመለስ ረቂቅ አዋጅን በአብላጫ ድምፅ አጽድቋል። በብዙዎች ዘንድ መነጋገሪያ የነበረው አዋጅ 10 ዓመት ወደኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስ የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑ ነው የተገለጸው። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ በረቂቅ አዋጁ የተደረጉ ማስተካከያዎችና የተጨመሩ አንቀጾችን እንዲሁም ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። ሰብሳቢዋ የንብረት ማስመለስና መውረስ መሰረታዊ ድንጋጌዎች ወጥ የሆነ ዝርዝር የሕግ ማዕቀፍ በማውጣት በንብረት ማስመለስና መውረስ ሂደት ውስጥም ሆነ ንብረቱ ከተወረሰ በኋላ የንብረቱን ኢኮኖሚያዊ ጥቅም ለማስጠበቅ ረቂቅ አዋጁ አስፈላጊ መሆኑን ነው ያብራሩት። የምክር ቤቱ አባላት በበኩላቸው ሕገወጥ የሆነ ሀብትን በዘመድ አዝማድ የተደበቀ፣ የተሸሸገና ምንጩ ያልታወቀ የሀገር ሀብት ወደ ኋላ ሄዶ ለማስመለስ አዋጁ ሚና እንደሚኖረው መናገራቸውን ከምክር ቤቱ ይፋዊ የማህበራዊ ትስስር ገጻቸው ላይ ያገኘነው መረጃ ያመላክታል። በሌላ በኩል አዋጁን እንደ መልካም አጋጣሚ በመጠቀም በዜጎችና በባለ ሀብቶች ላይ ስጋት የሚፈጥር አሰራር እንዳይኖር ጥንቃቄ እንዲደረግ የፍትህ ተቋማት ነፃና ገለልተኛ ሆነው ኃላፊነታቸውን እንዲወጡ የምክር ቤት አባላት አሳስበዋል። የሕዝብ ተወካዮች ምክር ቤት በህገወጥ የነዳጅ ግብይት ተሰማርቶ የተገኘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ እንዲቀጣ የሚደረገውን አዋጅ አጸደቀ። መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል ከ3 ዓመት እስከ 5 ዓመት ጽኑ እስራት እንዲሁም ከ300 ሺህ እስከ 500 ሺህ ብር ቅጣት እንደሚያስቀጣ በአዋጁ ተደንግጓል። ሀብታሙ አያሌው ተጨማሪ አላት።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባ ጥር 1 ቀን 2017 ዓ.ም ተካሂደዋል። በዚህም ምክር ቤቱ ባካሄደው መደበኛ ጉባኤው የንብረት ማስመለስ ረቂቅ አዋጅን አስመልክቶ በሕግና ፍትህ ጉዳዮች ቋሚ ኮሚቴ የቀረበውን ሪፖርት የውሳኔ ሀሳብ መርምሮ አጽድቋል። በተጨማሪ ምክር ቤቱ በዛሬው ውሎ የነዳጅ ውጤቶች ግብይት ስርዓትን ለመደንገግ በተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አጽድቋል። በመሆኑም ከዚህ ቀደም ለምክር ቤቱ ቀርቦ ለዝርዝር እይታ የተመራው የንብረት ማስመለስ ረቂቅ አዋጅ ማንኛውም ሰው በቀጥታ ይሁን በተዘዋዋሪ ያለው ንብረት ወይንም የኑሮ ደረጃ አሁን ባለበት ወይንም አስቀድሞ በነበረበት ስራ ወይንም በሌላ መንገድ ከሚያገኘው ወይንም ሲያስገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነና የንብረቱን ወይንም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይንም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ በመንግስት የሚወረስ መሆኑን ይገልጻል። በተመሳሳይ የነዳጅ ውጤቶችን ግብይት ለመደንገግ ከተዘጋጀው ረቂቅ አዋጅ ላይ የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰውና ቦታ የንግድ ግብይት ስርዓት ውጭ ሲሸጥ የተገኘ ወይንም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ተወርሶ ከ3 ዓመት የማይበልጥ እስርና ከብር 50 ሺ እስከ 100 ሺ ብር የሚደርስ ቅጣት እንደሚፈጸምበትም ይጠይቃል። በመሆኑ ምክር ቤቱ ዛሬ ባደረገው ስብሰባው የነዳጅ ውጤቶች የግብይት ስርዓት ለመደንገግ በተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርት መርምረዋል። ረቂቁን በሚመለከት ለምክር ቤቱ ሪፖርት ያደረጉት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አይሻ ያህያ ረቂቅ አዋጁ በህገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ ቅጣት እንዲጣልበት የሚያደርግ መሆኑን ገልጸዋል።
ከ3 ዓመት በማይበልጥ ቀላል እስራትና ከብር 50 ሺህ እስከ 100 ሺህ በሚደርስ መቀጮ ይቀጣል የሚለው ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራትና ከብር 350 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል በሚል ተስተካክሏል። አንቀጽ 25 ንዑስ አንቀጽ 2 ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራትና ከብር 150 ሺህ እስከ 300 ሺህ በሚደርስ መቀጮ ይቀጣል የሚለው ነዳጁ እንዲወገድ ተደርጎ ከ5 ዓመት እስከ 7 ዓመት በሚደርስ ጽኑ እስራትና ከብር 350 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል በሚል ተስተካክሏል። አንቀጽ 25 ንዑስ አንቀጽ 3
አዋጁ መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል ከ3 ዓመት እስከ 5 ዓመት ጽኑ እስራት እንዲሁም ከብር 300 ሺህ እስከ 500 ሺህ ብር ቅጣት ይጣላል ብለዋል።
በመጀመሪያ ጥፋት ከብር 150 ሺህ እስከ 300 ሺህ በሚደርስ መቀጮ ይቀጣል። ድርጊቱን በተደጋጋሚ ከፈጸመ ከ3 ዓመት በማይበልጥ ቀላል እስራትና ከብር 100 ሺህ እስከ 200 ሺህ በሚደርስ መቀጮ ይቀጣል የሚለው በመጀመሪያ ጥፋት ከብር 350 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል። ድርጊቱ በተደጋጋሚ ከፈጸመ ከ3 ዓመት እስከ 5 ዓመት እስራትና ከብር 300 ሺህ ከ350 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል በሚል ተስተካክሏል።
እንዲሁም የነዳጅ ውጤቶችን ከተፈቀደለት ቦታ ውጭ ያከማቸ፣ በዚህም ሊሸጥ ከሚገባው ሰውና ቦታ የግብይት ስርዓት ውጭ ሲሸጥ የተገኘ ወይንም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤቶች ተወርሶ ከ3 ዓመት በማይበልጥ እስራትና ከብር 350 ሺህ እስከ 500 ሺህ ብር ድረስ የሚደርስ ቅጣት ይፈጸምበታል የሚሉ ነጥቦች በአዋጁ መካተታቸውን ሰብሳቢው አብራርተዋል።
የነዳጅ ግብይት የዲጂታል ስርዓት ግዴታን የጣሰ፣ ያጭበረበረ፣ ተግባራዊ ያላደረገ የግብይት ተዋንያን ከ2 ዓመት በማይበልጥ እስራትና 10 እስከ ብር 300 ሺህ በሚደርስ መቀጮ ይቀጣል። አንቀጽ 25 ንዑስ አንቀጽ 11 በዚህ አንቀጽ ንዑስ አንቀጽ 2፣ 4፣ 5 እና 6 የተመለከቱትን ድርጊቶች ለሁለተኛ ጊዜ በመፈጸም ጥፋተኛ ሆኖ የተገኘ የግብይት ተዋንያን በዚህ አንቀጽ ከሚጣልበት ቅጣት በተጨማሪ ድርጅቱ ለ5 ዓመት እንዲዘጋ ይደረጋል።
በመሆኑም የነዳጅ ውጤቶችን ግብይት ለመደንገግ የተዘጋጀው ረቂቅ አዋጅ በሁለት ተቃውሞና በአንድ ድምፀ ተአቅቦ በሕዝብ ተወካዮች ምክር ቤት ጥር 1 ቀን 2017 ዓ.ም ጸድቋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል?
እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። የሰው ልጆችን ከኃጢአት ሊያነጻ በቤተልሔም ከተማ ተወልዷል። የልደቱ ብስራት በብርሃን እንደተገለጠው ሁሉ የሕይወታችን ጎዳና በብርሃን የደመቀ ይሁን። በዚህ የገና በዓላችን መንገዳችን የብርሃን መንገድ እንዲሆንልን ልባዊ ምኞታችንን እንገልጻለን። መልካም በዓል! አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የቤኒን ወታደሮች ከኒጀር እና ቡርኪና ፋሶ ጋር በድንበር አካባቢ በተፈጸመ ጥቃት ከፍተኛ ኪሳራ እንደደረሰባቸው ባለስልጣናት ገለጹ። የኮሎኔል ፋኢዞ ጎሚና የብሔራዊ ጥበቃ ዋና አዛዥ በቤኒን በከፍተኛ ሁኔታ የታጠቁ ወታደራዊ ቦታዎች መካከል አንዱ ሮብ ምሽት ተመቷል ብለዋል። በዚህ ጥቃትም የቤኒን ጦር ላይ ከባድ ጉዳት ደርሶብናል ሲሉ ዋና አዛዡ ተናግረዋል። ከቅርብ ዓመታት ወዲህ በሀገሪቱ ሰሜናዊ ክልል በጎረቤት ሀገሮች የሚንቀሳቀሱ የጂሃዲስት ቡድኖች ጥቃት እየጨመሩ መጥተዋል ተብሏል። እንደ አውሮፓውያን አቆጣጠር ከ2021 እስከ ታህሳስ 2024 ባለው ጊዜ ውስጥ ከ120 በላይ የቤኒናዊ ወታደራዊ መኮንኖች መገደላቸውን የዲፕሎማቲክ ምንጭ አጃንስ ፍራንስ ዘግቧል። ባለፈው ወር ታጣቂዎቹ በሰሜን ምስራቅ የነዳጅ ቧንቧን ሲጠብቁ የነበሩ ሶስት ወታደሮችን ሲገሉ ሌሎች አራት ወታደሮችን አቁስለዋል። ዋና አዛዡ ሮብ ለተፈጸሙ ጥቃቶች የሟቾችን ቁጥር ባይገልጹም ዋናው ተቃዋሚ ፓርቲ ዘ ዴሞክራትስ በአሊቦሪ ክልል 30 የሚጠጉ ወታደሮች መገደላቸውን ሮይተርስ የዜና ወኪል ዘግቧል። የጸጥታው ምንጭ የሟቾችን ቁጥር 28 አድርሶታል ሲል አጃንስ ፍራንስ 24 ዘግቧል። ትራምፕ ከፑቲን ጋር ለመገናኘት ዝግጅት እየተደረገ መሆኑን አስታወቁ። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በራሳቸውና በሩሲያ ፕሬዝዳንት ቭላዲሚር ፑቲን መካከል ስብሰባ እየተዘጋጀ ነው ብለዋል። ትራምፕ ስብሰባው መቼ ሊካሄድ እንደሚችል የጊዜ ሰሌዳ አልጠቀሱም። የሩሲያ የዜና ወኪል ታስ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭን ጠቅሶ እንደዘገበው አሜሪካ እስካሁን በይፋ ስብሰባ እንዲካሄድ አልጠየቀችም ብሏል። ትራምፕ በተያዘው ጥር 20 ቀን ስልጣን ከያዙ በኋላ በሩሲያና በዩክሬን ያለውን ጦርነት ለማስቆምና ከሁለቱም ኃይሎች ለመደራደር ቃል ገብተዋል። በትራምፕ የስልጣን ዘመንም አሜሪካ ለኪየቭ የምታደርገውን ወታደራዊና የገንዘብ ድጋፍ ሙሉ በሙሉ በሚባል ደረጃ ሊቋረጥ እንደሚችል አስጠንቅቀዋል። ፕሬዚዳንቱ ፑቲንም በአሜሪካና በሩሲያ መካከል የሚካሄደው ስብሰባው እንደሚፈልጉት ቢቢሲ አትቷል። ትራምፕ የቀድሞው የብሔራዊ ደህንነት አማካሪ የነበሩትንና በአሜሪካ ጦር ሰራዊት ውስጥ በጡረታ የተገለሉትን ሌተናል ጄኔራል ኪት ኬሎግን ለሁለተኛው አስተዳደራቸው የዩክሬንና የሩሲያ ልዩ መልእክተኛ እንዲሆኑ መርጠውታል ተብለዋል። ባለፈው ህዳር ወር ትራምፕ ምርጫ ማሸነፋቸውን ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እንዳሉት ትራምፕ ፕሬዝዳንት ሲሆኑ ጦርነቱ በቶሎ ያበቃል ብለው እንደሚያምኑ መናገራቸውን ዘገባው ያስታውሳል። በመጨረሻም አሜሪካ ባሳለፍነው ሳምንት በ100 ዓመታቸው ሕይወታቸው ያለፈው የቀድሞው ፕሬዝዳንት ጂሚ ካርተርን ሞት አስመልክቶ ብሔራዊ የሀዘን ቀን አወጀች። ጂሚ ካርተር በስልጣን ዘመናቸው እስራኤልና ግብፅን ማስታረቅ ጨምሮ ሌሎች ዲፕሎማሲያዊ ስኬቶችን አስመዝግበዋል። ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራትም ዲፕሎማሲያዊ ተሳትፏቸው ከፍተኛ እንደነበርም ይነገርላቸዋል። የጂሚ ካርተር የፖለቲካዊ ጉዞዎች እንዲሁም ህልፈታቸውን ተከትሎ በአሜሪካ ያሉ እንቅስቃሴዎችን በሚመለከት የአሜሪካን ድምጽ ጋዜጠኛው እንግዱ የድምጽ መረጃዎችን ልኮልናል። እንደሚከተለው እናቀርበዋለን።
ጄምስ ኤርል ካርተር ጁኒየር በአጭሩ ሲጠሩ ጂሚ ካርተር ነው የሚሏቸው። በእንደ አውሮፓውያን አቆጣጠር October 1 ቀን 1924 ነበር የተወለዱት። ፕሌይንስ በተባለች ጆርጂያ ውስጥ በምትገኝ ከተማ፣ በጣም አነስተኛ ከተማ ነች። 600 አካባቢ ነዋሪዎች ነበሯት በዛን ወቅት። እዛች ከተማ ውስጥ ነው የተወለዱት። እናታቸው ነርስ ነበሩ። አባታቸው ደግሞ የሸቀጥ ኪዮስክ ነበራቸው፣ ገበሬም ነበሩ። እናም ጂሚ ካርተር እናታቸው በሚሰሩበት ነርስ ሆነው በሚያገለግሉበት ሆስፒታል ውስጥ ነው የተወለዱት። በነገራችን ላይ ጂሚ ካርተር በሆስፒታል ውስጥ የተወለዱ የመጀመሪያው የአሜሪካ ፕሬዚደንት ናቸው። ወደ ፖለቲካው ዓለም የገቡት በ1960ዎቹ ነው። በዛን ወቅት የሰብአዊ መብት ንቅናቄዎች በከፍተኛ ደረጃ የሚካሄዱበት ወቅት ነበር። ካርተር የዘር መድሎን አጥብቀው የሚቃወሙ ነበሩ። በአንድ ወቅት ለጆርጂያ ግዛት አገረ ገዢነት እንደውም በሚወዳደሩበት ጊዜ የዘር መድሎ ዘመን አብቅተዋል ሲሉ ተደጋግመው ሲናገሩ ተደምጠዋል። በመጀመሪያ በጆርጂያ ግዛት ምክር ቤት ለ2 ዘመን አገለገሉ። ከዛም በእንደ አውሮፓውያን አቆጣጠር 1971 አካባቢ ይመስለኛል የግዛቲቱ አገር ገዥ ለመሆን በቅተዋል። በኋላ ከ5 ዓመታት በኋላ መሆኑ ነው፣ በ1976፣ ዓመተ ምሕረቶቹ በሙሉ በእንደ አውሮፓውያን አቆጣጠር ናቸው፣ ሪፐብሊካኑን ጀራልድ ፎርድ በጠባብ ውጤት በማሸነፍ ባልተጠበቀ ሁኔታ የአሜሪካ 39ኛው ፕሬዚደንት ሆነዋል። በስልጣን ዘመናቸው ዋና ስኬት ተደርጎ የሚታየው በ1979 የካምፕ ዴቪድ ስምምነትን በግብፅና በእስራኤል መካከል ነው ስምምነቱን እንዲፈረም ያስቻሉት የሰላም ስምምነት። እንግዲህ ከፖለቲካ ሕይወት በኋላ የካርተር ሕይወት ተመልሰው ወዲያውኑ ወደ ትውልድ ከተማቸው ፕሌንስ ጆርጂያ ነው ያመሩት። እንግዲህ በተለምዶ ፕሬዚደንቶች ስልጣናቸውን እንዳጠናቀቁ የቤተ መጻሕፍት ግንባታ ይኖራል። እሳቸውም ቤተ መጻሕፍት ለመገንባት ወደ ትውልድ ግዛታቸው ሄዱ። በዛ ግን በቤተ መጻሕፍት ግንባታ ብቻ አላቆሙም። የካርተር ማዕከልን መስርተዋል። እንግዲህ የካርተር ማዕከል በኢትዮጵያም ይገኛል። በጣም ታዋቂና በመላው ዓለም በበርካታ ሀገራት ስራዎችን የሚሰራ ነው። በሰላም፣ በዲሞክራሲ፣ በጤና እንዲሁም በበርካታ ሌሎች ዘርፎች የሚያገለግል ተቋም ነው። ምርጫን በተመለከተ ለምሳሌ ከ100 በላይ ምርጫዎችን ታዝቧል። ጤናን በተመለከተ ደግሞ በተለይም የ Guinea worm በከፍተኛ ደረጃ እንዲቀንስ አስተዋጽኦ አድርገዋል። በአንዳንድ ሀገራት የለም የሚባልበት ደረጃ እንዲደርስ አድርገዋል። ህልፈታቸውን ተከትሎ እንግዲህ በአሜሪካ የነበረው ሁኔታ ባለፈው እሁድ ነው ጂሚ ካርተር ያረፉት። ፕሬዚደንት ጆ ባይደን ወዲያውኑ የሀዘናቸውን ገልጸዋል። እንዲሁም መጪው ፕሬዚደንት ዶናልድ ትራምፕም ሀዘናቸውን እንዲሁ ገልጸዋል። ጆ ባይደን ካርተር ከሞቱበት ቀን ጀምሮ ለ30 ቀናት በመንግስት ህንፃዎች እና በመላው ዓለም በሚገኙ የአሜሪካ ተቋማት ኤምባሲዎችን ጨምሮ ለ30 ቀናት ባንዲራ ዝቅ ተደርጎ እንዲውለበለብ አዘዋል። በተጨማሪም ዛሬ ሐሙስ በብሔራዊ የሀዘን ቀን እንዲሆን አውጀዋል ጆ ባይደን። ስለዚህ የመንግስት መስሪያ ቤቶች ዝግ ናቸው ዛሬ። ትናንት አስክሬናቸው በኮንግረስ ሮቱንዳ ተቀምጦ ህዝብ እንዲሰናበታቸው ተደርጓል። እንዳልኩት ቅድም ዛሬ በዋሽንግተን ካቴድራል የሥነ ስርዓት ይካሄዳል። በሕይወት ያሉት የቀድሞ ፕሬዚደንቶች በሙሉ እንደሚገኙ ይጠበቃል። ካርተር በሕይወት በነበሩበት ጊዜ ጆ ባይደን በአስክሬን ሽኝት ስነ ስርዓታቸው ላይ ንግግር እንዲያደርጉ፣ eulogy እንዲሰጡ በመጠየቃቸው በዛ መሰረት ጆ ባይደን ዛሬ ንግግር እንደሚያደርጉ ይጠበቃል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።